ከፕሪቶሪያ በኋላ ብዙ progress ታይቷል። የሚቀሩን ጉዳዮች አሉ። አሁንም በጋራ ሆነን መጀመሪያ የነበረን የመተማመን መንፈስ እጅግ ዝቅተኛ ነበረ። ቀስ በቀስ ወደ ተሻለ የመተማመን መንፈስ እያሳደግነው መጥተናል። ይሄ የመተማመን መንፈስ ሌሎች አግዘውን ያመጣ ነው እንዳልሆነ በግልጽ መታወቅ መቻል አለበት። በመቀራረባችን ሰላም አማራጭ የሌለው መሆኑን በመቀበላችን ያመጣ ነው እንደሆነ ማንም አውቁት። ይሄ ማለት እዚህ ያሉት ወገኖች በተደጋጋሚ የሰሩትን ጥረት ለማሳነስ ሳይሆን ወደፊትም ከጎናችን ሆነው የጀመርነውን እንድናጠናቅቅ በአፍሪካዊ ወንድማማችነት መንፈስ የጀመሩትን እስከ መጨረሻው እንደሚቀጥሉበት ከጎናችን እንደሚሆኑ እምነቴን በዚህ አጋጣሚ መግለጽ እፈልጋለሁ። እዚህ ቦታ ላይ የተሳተፉ observers አሉ፣ ይታዩኛል። ወንድሜ ወርቅነህ ገበየሁ አለ፣ ማይክ ሀመር፣ ሃና ቴቴ፣ አምባሳደር ባንኮሌ፣ ሁላችሁም በቀጣይ ሂደት ውስጥ የራሳችን የመተማመን መንፈስ ሰላምን የማጽናት ስራ የኛና የኛ ስራ ቢሆንም የጀመርነውን እስክናጠናቅቅ ግን ወደፊትም ሀገራችንን የጠፉ ማህበረሰቦቻችንን የፈራረሱ ተቋሞቻችንን ለመገንባት በምናደርገው እንቅስቃሴ ውስጥ በሀገር ደረጃ ፍትህ ለማስፈን በምናደርጋቸው እንቅስቃሴዎች ውስጥ ሁሉ ከጎናችን እንደምትሆኑ በዚህ አጋጣሚ ያለኝን እምነት መግለጽ እፈልጋለሁ። የትግራይ ህዝብ ጦርነት ሰልችቶታል። ጠመንጃ የመነቅነቅ አባዜ በፍጹም አይኖረውም። በዚህ አጋጣሚ ከትግራይ ይዤ የመጣሁት መልእክት የሰላምና የፍቅር መልእክት ብቻ ነው። አሁንም 4 ዓመት በላይ ትምህርት የሚባል ያላዩ በሚሊዮኖች የሚቆጠሩ ልጆች አሉን። ትምህርት ቤት መግባት መቻል አለባቸው። አሁንም በመቶዎች የሚቆጠሩ ተፈናቃዮች አሉን፣ የኔም ወላጆች ጨምሮ መመለስ መቻል አለባቸው። ስራቸው መስራት አለባቸው። ሁሉም ነገር ለሰላም በሚሆን መልኩ እናድርገው። ከጎረቤት ወንድም ህዝቦች በተለይም ከአማራና ከአፋር ጋር ሊያጋጨን የሚገባ ነገር ሳይኖር ግጭት ተፈጥሮ በሁላችንም ዘንድ ታሪክ ይቅር ሊለው የማይገባ ብዙ ጥፋት ተፈጽሟል። ይህንን ነገር ለአንዴና ለመጨረሻ ዘግተን ቋንቋችንን የሰላምና የመከባበር ልዩነቶቻችንን በመከባበር በመቻቻልና በህግ ብቻ ለመፍታት ዝግጁ ሆነን እስከ ሰራን ድረስ በጋራ ሀገራችንን ከመገንባት አልፈን በሁለቱም በሶስቱም ጎረቤት እህትማማች ወንድማማቾች ህዝቦች መካከል ተፈጥሮ ያለውን መቃቃር የሚመስል ስሜት አስወግደን ወደ ተሻለ ደረጃ የማናሳድግበት ምክንያት የለም። ፊት ለፊት አያቸዋለሁ። ሐጂ አወል ትናንት ለመጀመሪያ ጊዜ ከብዙ ዓመታት በኋላ ሀገር አቋራጭ አውቶቡስ በአፋር በኩል አልፏል። በአፋር በኩል ማለፉ ትልቅ ነገር ነው። ሀገር አቋራጭ አውቶቡሶች አማራ ክልል ጋር በምንዋሰንባቸው በሁሉም አካባቢዎች በሁሉም አቅጣጫዎች ማለፍ መጀመር መቻል አለባቸው። ዶክተር ይልቃል ይሄ ኃላፊነት ያንተ ኃላፊነት ብቻ ሳይሆን የሁላችንም ኃላፊነት እንደሆነ በዚህ አጋጣሚ መግለጽ እፈልጋለሁ። እንዳልኩት ወንድማማችነት ከሚለያዩን ይልቅ አንድ የሚያደርጉን ነገሮች ይበልጣሉ። ፖለቲከኞች የሰላም ቋንቋ ማውራት መቻል አለብን። መርዝ በአንድ ወይም በሌላ መልኩ የተፉ አንደበቶች ሰላምን፣ ፍቅርን መስበክ ሲጀምሩ እንደማየት የሚያስደስት ነገር ሊኖር አይችልም። ይሄንን ካረግን አብዛኛውን የግጭት ምክንያት የምንፈታው ይመስለኛል። Still የሚያቃቅሩ ነው የሚመስሉት። አሁንም በህግና በህግ ብቻ መፍታት ያለበት በርካታ ነገሮች ያሉ ቢሆንም እንዳልኩት መድፈር ነው የተሻለ ውጤት ሊያመጣልን የሚችለው። ደፍረን የማይደፈሩ የሚመስሉ ስራዎችን ሰርተን ወደፊት መቀጠል እንደምንችል ማሳየት መቻል አለብን። አሁንም በተደጋጋሚ ታዛቢዎች ያሉት ነገር አለ። በተደጋጋሚ የአፍሪካ ወንድሞቻችን የፓናሉ አባላት ያሉት አለ። ኢትዮጵያ ከዚህ የተሻለ ሰላሟ ያጣች አገር ሳትሆን ለጎረቤት ሰላም የምትደርስ አገር መሆን ይኖርባታል። ይህን ለማድረግ የሚያስችል ሁሉንም አቅማችንን ማስተባበር ይጠበቅብናል። ይህን ለማድረግ ግን በውስጥ የሚከሰቱ ችግሮቻችንን ቅድም እንደተባለው በሰለጠነ መንፈስ ለመፍታት ያለን ዝግጁነት ለአንድ ወይም ለሌላ አካባቢ የሚተው ሳይሆን ሁሉም ግጭት ያለባቸው አካባቢዎችን የሚመለከት መሆን መቻል አለበት። ያው በነካ እጁ ዶክተር አብይ ሌሎች አካባቢ የሚታዩ የግጭት ምልክቶችንም በሆደ ሰፊነት መንገድ በድፍረት ለመፍታት እንደሚንቀሳቀስ፣ ይህንን ለማድረግ በሚደረገው ጥረት እኛም የበኩላችንን የምናደርግ መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ኢትዮጵያ ትልቅ ደረጃ የመድረስ፣ የህዝቦቿ ሁሉን አቅም ተጠቅማ ለህዝቦቿም መልሳ የምትሰጥ አገር የመሆን አቅሟ እጅግ ከፍተኛ ነው። ይህን ከፍተኛ አቅም realize ለማድረግ የሚቻለን ሁሉ ማድረግ መቻል አለብን። አሁንም ደግሜ ደጋግሜ እንደምለው የትግራይ ህዝብ ጦርነት ሰልችቶታል፣ አንገሽግሽቶታል ብቻ ሳይሆን ሌሎች አካባቢዎች እንደ normal የሚወሰዱ ህጻናትን ትምህርት ቤት በሰዓቱ መላክ፣ በሰዓቱ መመለስ የሚመስሉ ጉዳዮች፣ ማረስ፣ ማለስለስ፣ ማጨድ፣ መዝራት የሚባሉ ነገሮች ይናፍቁታል። ፈጥነን ወደዚህ መመለስ መቻል አለብን። ሁሉም ለማድረግ የሁሉም አቅም መጠቀም ያስፈልገናል። ከምንም ነገር በላይ ጠንካራ ሰራተኛ የሆነው የትግራይ ህዝብ ተመልሶ ወደ ስራው ተሰማርቶ የሰላም ችግር ሳይሆን ምን ያክል አተረፍኩ፣ ምን ያክል አመረትኩ በሚል ፉክክር ውስጥ እንዲገባ ለማስቻል የጀመርነውን ጥረት አጠናክረን የምንቀጥል ይሆናል። ሁሉም ክልሎች የዚህ exercise አካል እንደሚሆኑ እምነቴ የጸና ነው። ከፌዴራል መንግስት ጋር የጀመርናቸው መልካም ግንኙነቶች በአጭር ጊዜ ውስጥ በአዎንታዊ በሆነ መልኩ ትልቅ ደረጃ ላይ እንደሚደርሱ እምነታችን የጸና ነው። ከሁሉም አካባቢዎች የሚነሱ እገዛዎችን፣ የሚመጡ እገዛዎችን የመጠቀም ጉዳይ ሳይሆን ከምንም ነገር በላይ በጋራ መልማት፣ ሰላማችንን ማጠናከር የጋራ ዕጣችንን መሆኑን አውቀን መንቀሳቀስ መቻል አለብን። ይህንን ለማድረግ በበኩላችን ዝግጁዎች ነን። በመጨረሻ ማንሳት የምፈልገው ነገር ሰላም በመፈክር ብቻ እንደማይመጣ አውቃለሁ። ቢያንስ ቢያንስ ግን የሰላምን ቋንቋ መናገር መጀመር፣ ቢያንስ ቢያንስ ግን የፍቅር ቋንቋ መናገር መጀመር በዙሪያችን ሊፈጠሩ የሚችሉ ግጭቶችን ከይዋጣልን መንፈስ፣ ቅድም በሙዚቃዊ ድራማ ላይ ይታይ እንደነበረው፣ ከይዋጣልን መንፈስ ወጥተን በመረዳዳትና በሰለጠነ መንገድ ለመፍታት የሚያስችሉ environment ለመፍጠርም ስለሚያግዘን ሁላችንም እንደ ፖለቲካ መሪዎች ብቻ ሳይሆን እንደ ጸሐፍት፣ እንደ ተዋንያን፣ እንደ ጋዜጠኞች መልካም ቋንቋን exercise ማድረግ፣ የየቀኑ ቋንቋችን የማድረግ ጥረት መጀመር አለብን የሚል እምነት አለኝ። በዚህ አጋጣሚ በትግራይ ሕዝብና በራሴም ስም በጊዜያዊ መስተዳድሩም ስም ሰላም እንዲጸና፣ ጦርነት እንዲበቃ፣ የወሰንነውን የፈረምነውን ያክል መልካም መሰረት እንዲይዝ፣ ሰላም እንዲጸና ሁላችንም የበኩላችንን ጥረት እንደምናደርግ በዚህ አጋጣሚ እምነቴን ማረጋገጥ እፈልጋለሁ። አክባሪ ይስጥልኝ። አመሰግናለሁ።